መመለስ ትችላለህ፣ አሊያም መሄድ ትችላለህ።
በማን ጉዳይ ነው እኔን ጥያቄ የምጠይቀኝ? በአንተና በሷ ጉዳይ
እኔ በቃ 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 አሁን ይኸውልህ አብርሽ አብርሽ
ችግር የለውም።
እና እኔ ምን አገባኝ? አይመለከተኝም። ገባህ አይደል?
ምንም እኮ አዲስ ነገር የለም ከነገርኩህ።
ምንም
አታስጨንቃት። እኔ እነግርሃለሁ፣ እሷን አታስጨንቃት።
እኮ ንገረኛ ታዲያ።
ትነግረኝ ነበር። አሁን እያለች ያለችው ነገር ነው ያልገባኝ እንጂ በሰዓቱ እሷም ለእኔ የተሰማትን ስሜት ትነግረኝ ነበር። ልክ ፍቅረኛሞች እንደሚያወሩት ስልክ ረጅም ሰዓት እናወራለን። የት ወጣሽ የገባሽ እንጠያየቃለን። እኔ ከሴት ጋር ካየችኝ ይደብራት ነበረ። እኔ እሷን ከወንድ ጋር ካየኋት እሷ ለእኔ ምን እንደነበረች፣ እሷ ከኔ ጋር ምን ታሳልፍ እንደነበረ፣ እንደገና ደግሞ ከአብርሽ ጋር ባላት ነገር ደስተኛ ትሁን አትሁን ሳታውቁ ዝም ብላችሁ ነው comment እኔን እየተናገረ
እኔ አላውቅም የነበራችሁን ግንኙነት አላውቅም።
ያወጣሁት ዕለት አንተም አጠገብ ያቆመ ታፍሩበታላችሁ ሁላችሁም።
ከዚህ ሁሉ ነገር
እውነታው እኔ ጋር ምን አይነት እውነት እንዳለ ስታውቁ ታፍሩበታላችሁ። አሁን ብላችሁ እኔን አትውቀሱ።
እውነታው አሁን ለምሳሌ ዳኒ የምልህ አብርሽ እዚህ ጋር አሁን እኛ ጋር ህፃን የለም አይደለ? ዳኒ ህፃን አለ እንዴ? የለም እኮ አይደል? እሱ ይኸውልህ በሰከነ መንገድ ቀስ ብለን አውርተን መፍታት እንችላለን። ተረዳኝ አብርሽ? እሱ ቀስ ብለህ ይኸው ዳኒ አለ፣ የፈለግከውን ነገር መጠየቅ ትችላለህ። ይኸው ዳኒ በትህትና ይመልስልሃል።
ያለፈ ነገር ነው። ምንም ነገር ቢኖራቸው ያለፈ ነገር ነው።
እኔ ከአንተ የምፈልገው ማለት ነው
ያንን ነገር
ድጋሚ ላገኘህ አልፈልግም። ለመጨረሻ ጊዜ ነው ላወራ የምፈልገው።
የእሷን ሁኔታ መረዳት ነበረበት።
ያለውን ነገር ግልጽ እንድታደርግልኝ ነው የምፈልገው። ይሄን ያህል ከባድ አይደለም።
ልጅ በኋላ
ከባድ አይደለም።
ነገር የለም። ተረዳኝ የምልህ
ብሏል። በጣም ነው የተናደደው።
አሁን በነገራችን ተወካይ ሽንኩርት እኔ ብቻ ነኝ። ገባህ አይደል? Comment ላይ የሚያየው ነው። እናንተ ጋር አንተ ጋር ቢመጣ ሌሎቹም ጋር ቢመጣ ሁሉም ሰው ተጠያቂ ያደረገው እኔን ነው። ገባህ? ግን ማንኛውም የትኛውም ሰው የኔን ጉዳይ ቁጭ ብሎ ዳኒ ምን ሆነ ነው፣ ዳኒ ምንድን ነው የያዘው እውነት፣ ዳኒ ከበስተጀርባው ምን ነበረ፣ ሩታ ለሱ ምን ነበረች፣ ከሩታ ጋር ምንድን ነው ያሳለፈው የሚለው ማየት አልፈልግም። ሁሉም ሰው
ሰው ሲናደድ ብዙ ነገር ያደርጋል። ግን ይሄኛው የሚያደርገውና የሚናገረውን አያውቅም ማለት ነው። እንግዲህ ጠዋትም በትናንት በሰሩትም ከጥጌ ጋር እንትል ቪዲዮ በጣም የሚያስጠላ act ነበር የሚያሳየው። አሁንም እንደዛው ነው እና እኔ እዚህ ጋር እውነት እውነቱን ነው የምናገረው፣ ለማንም እንትን አልልም። ግን ዳኒ በጣም ያበዛ ይመስላል። በጣም እንዲህ ይህ እኮ ያለፈ ህይወቷ ነው። እስከ ዛሬ የት ሄደህ ነበረ? እስከ ዛሬ አንድ አመት ምናምን አብረው ሲኖሩ የት ሄደህ ነበረ? አሁን ሰርጋቸው ሲደርስ ነው እንዴ እንደዚህ ለማበጣበጥም ለምንም የመጣ? እና ዳኒ በጣም ነው የጥፋትህ ጥፋት ማለት ነው፣ የንቀትህ ንቀት ምንም እንዲህ ጉድ አፈራለሁ ምናምን እንዲህ ጉድም እኮ ብታወጣ አብላችሁ ግንኙነትም ታላችሁ ልጅም ተሆነ ያላችሁ ይህ እኮ ቀላል ነው። ምንም ያለፈ ህይወት ነው እና እንደዚህ ብለህ የሚሆነ ለሰው እንኳን ክብር ሊኖርህ ይገባ ነበር ማለት ነው። አነጋገርህ እኔ ምንም አብርሽ እኔ በምንም ነገር አልፈርድበትም ማለት እንደዚህ ስትባሉ እናንተን ብትሆኑ የምታረጉትን ነገሮች ነው። ወንዶች መቼም እንትን የምታረጉትን ነው። በሴቶች ላይ ሲሆንማ ይብስባችኋል ማለት ነው። ዳኒ ግን በጣም ነው እንጃ ካነጋገርህ ራሱ የሆነ ትዕቢተኛ ነገር ይህ ካላንተ ያለ አልመሰለህም የሰው ንቀትህ ማለት ነው። ለአንተ አትሆንህም፣ አልተመቸችህም። እሷን እየጨቀጨቅ እንዴ ከሁለቱ ፍቅር ምን አገባ? ሲጨቃጨቁም ሲደባደቡም ምን አገባ? ተወደደችው እሷ ማለት ነው። ከአንተ ጋር አንተ አትመቻትም ምናምን፣ አንተ ምን አገባ? ከአንተ እኮ እሱን መልጣ ነው የሄደችው እንጂ አንተን ብላ አይደለም፣ አንተ አለህ ብላ አይደለም እየጠበቀች ያለችው። እና ለአንተ አትሆንህም እሱ አይሆንሽም ጥሎሽ ሄደ ምናምን እዛ ተናዶ ነው። አንተም ብትሆን እኮ የምታረገው ነገር ነው። ማንም አሁን ጥቄ ሌላ ወንድ መቶ እንትን ቢልብህ እንደውም አንተ ባትበልጥ ነው እንዴ? እና የንቀትህ ንቀት ግን በጣም እንዲህ ርብስማም ሰው እንደዚህ አትናቀ እንጂ ምንድነህ አንተ እንዴ? እና ካንተ ያንሳል እንዲ አብርሽ? ምንም የሚያንሰው የሚጎለው ነገር የለም። ጉድላህ ራሱ ጉድለኛ ነገር ነህ። እሺ በጣም ነው እንትል ያልከው ማለት ነው። የሆነ አክተህ ራሱ በጣም የሚያስጠላ ነገር ነው እና በተረጋጋ መንፈስ ተነጋግራችሁ ማስተካከል የምትችሉትን በቃ የሚያረግህ ነው ያሳጣህ፣ የሚያረግህ ነው ያሳጣህ ማለት ነው። እቺ ደግሞ እና በጣም ነው የምታስጠላው የምደብረው ማለት ነው። እና እኔ እንደዚህ አይነት ነገር በጣም ነው የሚያስጠላኝ።
እና እንዲህ ሩታ ምን በቃ እውነቱን እኔ ግንኙነት ነበረን ብልሃለች። ስልክ እንደዋወል ነበር እንደማንኛውም ጓደኛ እንዴ ማንኛውም እኮ እኛ ኢትዮጵያኖች ከወንዶች ከሴቶች ጋር ነው አብረን የምንኖረው። አሁን ብዙ ስልክ ባወራው ነው እንዲህ ፍቅረኛ ልትሆን የምትችለው። ፎቶ በተላ ፎቶ እኮ ማንኛውም ሰው በፊት ይቀባበላል፣ ይሰጣጣል ፎቶ ያንተን ፎቶ ሊኖራት ይችላል ከእሷ ጋር። ስለዚህ ምንም ግንኙነት ነበረን በቃ ግን እንደዚህ ከወንድም ያለፈ ምንም ግንኙነት የለንም ነው የምትለው እሷ። እውነቱን እንግዲህ አንድ እንትላችሁ ነው የሚያውቀው፣ አንተና እሷ ብቻ ናችሁ የምታውቁት እውነቱን ማለት ነው። እዚህ ጋር እኛ እውነቱን እንትላንለውም ግን አነጋገርህን ብታስተካክል ለሰው ልጅ ክብር ቢኖርህ ጥሩ ነው ብዬ ነው የማስበው ማለት ነው። ለሰው ልጅ ክብር ይኑርህ መጀመሪያ ወደድካትም አፈቀርካትም ልትከባበል ትችላለህ። የንቀትህ ንቀት አብርሽን እኮ እንደ እንትል አላየኸውም እንዲህ እንዴት ነው እንደዚህ እንደዚህ የሆነ በቃ ቲቪ ካለኔ ሰው የለም እኔ ነኝ አንደኛ ብለህ ቁጭ አልክ እኮ እንዴ። ካንተ ያነሰ ኑሮ ነው እንደ እሱ የሚኖረው? ካንተ የበለጠ ኑሮ ነው የሚኖረው። አንተ ምንድን ነው ይህ ሁሉ እንደዚህ የሚያደርግህ ማለት ነው? እና የንቀት ንቀት እንትላ ነው ራሱ በቃ ስትናገር ራሱ የንቀት ንግግር ነው። ይህ እኮ የሆነ እንኳን እንትል ማለት ነበረብህ። እኔ እንትል የሚሆን ድራማ የሚሆን prank የሚሆን ግን አያገባኝም። ግን prank ም ሆነ እንደዚህ አይነት የንቀት አነጋገር እንትል አይልህም። እኔ እግዚአብሔርን ወንድሜ ቢሆን ወንድሜ እንደሱ ብትናገረው ኑሮ ከበጣገቡ ብሆን አፍንጫህን ነበር በድንጋይ የሚያወልቅልህ ማለት ነው። እንዴ እንደዚህ አይነት አነጋገር ለሰው ልጅ ንቀት ያለህ ለሰው ልጅ እንትን ሁሉም ቢሆን ተከባብለን መኖር ነው እንጂ እንደዚህ አይነት ልክ እንደ አሁኑ እንደ ዘመኖቹ ሆንክ እኮ የእነሱ መሰልከኝ በነገራችን ላይ። እና በጣም የሚያስጠላ እንትን ነው የሚያስጠላ act ነው የምታሳየውና እኔ አብርሽ እንደዛ ያው እሱ ትዕግስት ስላሌለው ትዕግስት ቢያደርግ ነው እንጂ ያልኩት እኔ ባብርሽ ምንም የፈረድኩበት ነገር የለም። ማለት ማንኛውም ወንድ እንኳን ወንድ ሴት እንደዚህ ነበር እንደዚህ ታሪክ ነበረ ምናምን ብላ መጀመሪያ ሳትናገር የቀረችውን በድንገት እንግዲህ ሰርግ እየተቃረበ ምናምን ሲመጣ ሲነገር ማንኛውም ወንድ ያብዳል። ማንኛውም ወንድ እንትን ይላል እና እኔ ባብርሽ ብዙም አልፈረድኩም። ያው እንግዲህ ሩታ ከመጀመሪያው እውነቱን ተናግራ እንትን ብትል ኖሮ እንደዚህ ከዳኒ ጋር ግንኙነት ነበረ ምናምን ብትል ኖሮ ይሄ ሁሉ ታሪክ አይመጣም ነበር ማለት ነው። ማንኛችሁንም መጀመሪያ ፍቅር ስትጀምሩ የነበረባችሁን ታሪክ ያላችሁን ታሪክ ተናግራችሁ ተተቀበላችሁ አብራችሁ ትቀጥላላችሁ። ካልተቀበለ ደግሞ ትተውታላችሁ ከፍቅር ውስጥ ሳትገቡ ማለት ነው። የነበራችሁን ታሪክ ሁላችሁም ተናግራችሁ መግባት እንጂ ከገባችሁ በኋላ ሰርግ እየተዘጋጃችሁ ይሄ ሁሉ ታሪክ ሲመጣባችሁ ከባድ ነው ብዬ ነው የማስበው። እና ለማንኛውም ተረጋግታችሁ አስባችሁ ሁላችሁም ታርቃችሁ እንግዲህ ተስማምታችሁ እንትላ አልገባም ብሏል። ተንግዲህ በኋላ ለማንም አልደውልም፣ ስትፈልጉ ታረጉ፣ ሳትፈልጉ እንትል በሉ ብሏችኋል። የሰውንም ልጅ ማክበር አለባችሁ። ጓደኛችሁ ነው እንግዲህ ብዙ ብዙ ጊዜ ብዙ አመት እንተዋወቃለን ብሏል ከዳኒ ጋር እና ዳኒ ትክክል የሰራህ አይመስለኝም ማለት ነው። እኔ በበኩሌ ምንም ያንተን ትክክልነት አላየውም። በእኔ ተፈርዳላችሁ እኔና እሷ እሱ የድሮ ታሪካችሁን አይደለም አሁን ያለብሃችሁ። አንተም ሌላ ኑሮ መስርተሃል፣ እሷም ሌላ ኑሮ መስርታችኋል። በቃ ያለፈ ታሪክ ነው። ለእንትና ራሱ ያለፈ ታሪክ ነው። ስለ እኔ ታሪክ አያገባሽም እያልካት ነበር አይደል እንዴ ስትላት የነበረው ለጥጌ። አሁን እዛ ከዚህ መተህ አሁንም እንደዚህ አትለውም፣ አሁንም እንደዚህ አትልም የምትለው ለምንድን ነው? እሷ ሴት ስለሆነች ነው እንዴ ይህን ሁሉ መልስ የምሰጣት? ባለፈው ህይወቴ ያገባሽም እንትላ ያገባሽም ብያ ካሁን እንትላ ጥጌን ስትላት ነበረና፣ አረ እንዴ ምነው አንተ እኔ ብቻ ልሁን አልከሳ፣ እሷስ መብት የላትም እንዴ መጠየቅ? አንተ የመጠየቅ መብት ሲኖርህ እኮ እሷም የመጠየቅ መብት አላት። እዚህ ጋር ኑሮ ነው የምትኖሩት ማለት ነው ሁላችሁም።
ይህን ኑሮ ብላችሁ ነው የምትመሰልቱት። እና በጣም የሚያሳፍር ታሪክ ነው እየሰራችሁ ያለው። Prank እንኳን ቢሆን በአግባቡ ብትሰሩስ እንዴ! እናንተ ሰው አይደላችሁ እንዴ? ሰውን እንደዚህ ለሰውስ ያለህ ንቀት የኔን እንትን አትሉም የእነሱን ነው ምናምን እያልክ ነው ስትጎለል የነበረውና አረ ታገሱ፣ ተረጋጉ እንጂ ሰውንም እንደዚህ እንትን አትበሉት ማለት ነው። በጣም ይደብራል። የሚደብር ነገር ነው የሰራችሁት እና እኔ በበኩሌ በጣም እየደበረኝና ያስጠላኝ ነገር ነው ዛሬ ያየሁት እንትን ማለት ነው። ከጧት ጀምሮ ያየኋቸው ከጥጌም ጋር የሰራኸው ምንም እኔ የበላይ ነኝ ነው መሰለኝ። እኔ እንትን ጠቅላይ ሚኒስትር ነኝ ብለው ቁጭ ያልክ እኮ እንደ ጉድ እኮ ነው። እና ከባድ ነው የዛሬው ንግግርህም ከጥጌ ጋር ያለህም ንግግር ከባድ ነው ማለት ነው። እና አስቡበት እንዴ እንትን አትበሉ። እና ውድ ቤተሰቦች ቪዲዮን ተወደዳችሁ like እያረጋችሁ በ comment ተሳውቁኝ ማለት ነው። እኔ የመሰለኝን ከመናገር ወደኋላ አልልም። የመሰለኝን ከመፈትፈት ወደኋላ አልልም።